Уважаемые граждане России, дорогие друзья.
በሩሲያ ይህ ወቅት ታሪካዊ ጠቀሜታ ያለውንና መጠነ ሰፊውን ሁነት ጨምሮ በበርካታ ክስተቶች የተሞላ ነው። እኛም እቅዶችን አስቀምጠን እናሳካለን። ምክንያቱም አንድነታችን ብርታት ስለሆነ የሩሲያን ሉዓላዊነትና የግዛት አንድነት ማስጠበቅ ነጻነቷን ማብሰር ተልዕኳችን ነው።
Многими, в том числе исторически значимыми, масштабными событиями.
Я не маю сумніву, що новий американський президент
ተመራጩ የአሜሪካ ፕሬዝዳንት ሩሲያ የከፈተችብንን ጦርነት በሰላማዊ መንገድ መቋጨት እንደሚችሉ አቅሙም እንዳላቸው አንዳች ጥርጣሬ የለኝም።
Перше неможливо без другого.
ይህ የሁለት ሀገራት ፕሬዝደንቶች የምስራቅ አውሮፓውን ጦርነት አስመልክተው የተናገሩት ነው። የመጀመሪያው ፕሬዝደንት ፑቲን የአውሮፓውያኑን 2025 አዲስ ዓመት መጀመር አስመልክተው ያስተላለፉት፣ ሁለተኛውም ከሩሲያ ጋር ጦርነት ውስጥ የምትገኘው ዩክሬን ፕሬዝደንት ተመሳሳይ የአዲስ ዓመት መልእክት ነው። እንዲሁም ትላንት 1 የተባለው የአውሮፓውያኑ 2025 ፑቲን በዩክሬን ያለውን ጦርነት ሊቋጩ ያቀዱበት፣ ፕሬዝደንት ትራምፕም ወደ ነጩ ቤተ መንግስት የሚገቡበት 24 ሰዓታት ብለው ያስቀመጡት የጊዜ ገደብ ሊቆጥር ቀናት የሚቆጠሩበት ነው።
እኔ ፕሬዝደንት ብሆን በዩክሬን ያለውን ጦርነት በአንድ ቀን ውስጥ፣ በ24 ሰዓታት ውስጥ በሰላማዊ መንገድ እቋጨው ነበር።
ታዲያ በሚሊዮኖች የደም ዋጋ ወደ ሶስተኛ ዓመቱ እየተንደረደረ የሚገኘው ጦርነት መቋጫው እውን 2025 ነው የሚለው በብዙዎች ዘንድ ጥያቄን ያጭራል። ምክንያቱ ደግሞ ሞስኮና ኪየቭን ወክለው የሚፈነዱ መሳሪያዎች፣ ሩሲያና ዩክሬንን አመካኝተው የሚጣሉ ማዕቀቦች ጢስ ጠረናቸው ለዓለም የተረፈ፣ የበለጸጉ ሀገራት የሚታኮሱት ዶላር ለአፍሪካ ትኩሳት፣ ሰኔ ግም ሲል በጀታቸውን ለሚያሰናዱ ሀገራት የበጀት ሰነድ ላይ የኢኮኖሚ አቅም ነው። መረጃዎች እንደሚጠቁሙት የዩክሬን ሩሲያ ጦርነት መባቻው ይሆናል በተባለው የፈረንጆቹ 2025 ዓመት ተጠናክሮ ቀጥሏል። የሞስኮ ተወንጫፊ ሚሳኤሎች በምስራቃዊ ዩክሬን ዶንባስ ግዛት ሰማይ ላይ እንዳሻቸው እየፈነጩ ነው። ነዋሪዎችም የዚህ ፍም እሳት ሰለባ ከመሆናቸው በፊት አካባቢውን ለቀው መውጣት መጀመራቸውን የቢቢሲ ዘገባ ይጠቁማል። እንደ ዘገባው ከሆነ በምስራቅ አውሮፓ ያለው ጦርነት ከተጀመረበት የፈረንጆቹ 2022 ጀምሮ ታይቶ በማይታወቅ ሁኔታ ሩሲያ ድል እየቀናት ይገኛል። በዚህ ሁሉ መካከል ግን በአሜሪካ ሰማይ ስር አዲስ አስተዳደር ስልጣን መጨበጡ የዚህ ግጭት መቋጫን ያቀርበዋል የሚሉ አስተያየቶች እየተሰሙ ይገኛሉ። ትራምፕ ከድላቸው ማግስት ከፕሬዝደንት ዜሌንስኪ ጋር መገናኘታቸው፣ ደግሞም ፕሬዝደንት ፑቲን ከትራምፕ ጋር ጠረጴዛ ለመሳብ ፈቃደኛ መሆናቸው የሐሳቡ መደገፊያ ነው። በሌላ በኩል ተመራጩ ፕሬዝደንት በወርሃ ነሐሴ ለኤንቢሲ ኒውስ በሰጡት ምላሽ ለዩክሬን የሚላኩ ድጋፎች መቀነሳቸው አይቀሬ መሆኑን አንስተዋል። ፕሬዝደንት ባይደን ዩክሬን አሜሪካ ሰራሽ የሆኑ ረጅም ርቀት ተምዘግዛጊ ሚሳኤሎችን እንድትጠቀም የሰጡትን ይሁንታ ክፉኛ ተችተዋል። ይህ ማለትም የዩክሬን አቅም ከዚህ በላይ የሚዳከምበት፣ ዜሌንስኪም በክሬምሊን የሚቀርቡ ቅድመ ሁኔታዎችን እንዲቀበሉ እጃቸው የሚጠመዘዝበት አጋጣሚዎች ሰፊ ናቸው። መሰል ሁኔታዎች ታዲያ በቀላሉ እውን ይሆናሉ ተብሎ አይጠበቅም። እንደ ሚካኤል ኮፍማን ላሉ ተንታኞች ደግሞ ይህ የማይታሰብ ነው። እንደ ሚካኤል ኮፍማን አዲሱ የዋሽንግተን አስተዳደር የምስራቅ አውሮፓን ጦርነት በተመለከተ ሁለት ፈተናዎች ይገጥሙታል። የመጀመሪያው አዲሱ የሪፐብሊካን አስተዳደር ከወትሮ እየተባባሰ የመጣ ጦርነት ነው የሚቀበለው። በሌላ ቋንቋ ዩክሬን በርካታ የግዛት ክፍሎቿ በሩሲያ ተይዘውባታል። ሩሲያን ብትሆን ኩርስክን ለማስመለስ ትፈልጋለች። ማለትም ፑቲን የዩክሬን ጦር ከኩርስክ ግዛት እስካልወጣ፣ ዩክሬንም ግዛቶቿ እስካልተመለሱላት ድረስ ለድርድር አትቀመጥም። ይህ ደግሞ በአንድ ጀንበር አይሆንም። ሁለተኛው ደግሞ የትራምፕ አስተዳደር በዩክሬን ያለውን ጦርነት በ24 ሰዓታት ውስጥ እቋጫለሁ፣ የምስራቅ አውሮፓን ሰላም እንደ ምድር አሸዋ አበዛለሁ ከማለት በዘለለ ምንም አይነት የድርድር ንድፈ ሀሳብ አላቀረቡም። ስለዚህ እንደ ሚካኤል ኮፍማን በዚህ ጦርነት ስለ ድርድሮች የሚናፈሱ በርካታ ወሬዎች ቢኖሩም አብዛኞቹ ቅዠት ናቸው።
በዚህ ሐሳብ ደግሞ የፕሬዝደንት ቮሎዲሚር ዜሌንስኪ አማካሪ ሚካኤሎ ፖዶሊያክ ይስማማሉ።
Президент абсолютно чітко зафіксував
ስለ ድርድር ማውራት ቅዠት ነው። ሩሲያ ለሰላም አማራጮች ቦታ እስካልሰጠች ድረስ ምንም አይነት ድርድር ውጤት አይኖረውም።
Президентом. Там немає
የፕሬዝደንት ቮሎዲሚር ዜሌንስኪ የድል እቅድ ወይንም victory plan ደግሞ ሌላው በዚህ ጦርነት መቋጫ ሆኖ ቀርቧል። በወርሃ ጥቅምት አደባባይ የወጣው የኪየቭ የድል ንድፈ ሐሳብ ከሰላማዊ ድርድሮች የራቀ፣ በጦር ሜዳ ባለድል መሆንን መንገዱ ያደረገ ነው። የዜሌንስኪ የድል መንገድ እንደ አሜሪካና አውሮፓ ካሉ አጋር ሀገራት ድጋፎችን አጠናክሮና ጦሩን አደርጅቶ ጦርነቱን ማሸነፍን ያትታል። ጦርነቱን የሚያሸንፍ ከሆነም ዋሽንግተን ለምታደርግለት ድጋፍ ምላሽ የዩክሬን ጦር በአውሮፓ የሚገኙ የአሜሪካ ጦሮችን ተልዕኮ እንዲሸፍን ማድረግና የዩክሬን የተፈጥሮ ሀብቶች ማለትም ዩራኒየም፣ ግራፋይትና ሊቲየምን ጨምሮ በሌሎች ዘርፎች ልማት ለአሜሪካ በር መክፈት ይገኙበታል። እነዚህ ምክረ ሀሳቦችም በአውሮፓ በሚገኙ አጋሮች የተወደደላቸው፣ ተመራጩ የትራምፕ አስተዳደርም አይኑን የማያሽባቸው ስለመሆናቸው እየተነገረ ይገኛል። ታዛቢዎችም ዩክሬን በዚህ መንገድ ድል እስክታገኝ ምን ያህል ዜጎች በዚህ ጦርነት አፈር ይለብሳሉ፣ ምን ያህል ተጨማሪ ግዛቶቿንስ ታጣለች የሚለው አሳሳቢ መሆኑን እያነሱ ይገኛሉ።